ትግራይ ክልል የተገነቡ የተለያዩ መሰረተ ልማቶች የህብረተሰቡን የመልማት ፍላጎት ለማሟላትና የሀገሪቱን እድገት ለማሳደግ ታስቦ በተለያዩ ጊዜያት የተገነቡ ናቸው። በዚያው ልክም ሀገር አንድም ከሌላት የራሷ ጥሪት ላይ ቀንሳ፣ በሌላ በኩል ደግሞ ከውጭ ሀገራት ተበድራ ከፍተኛ ወጪን ፈሰስ አድርጋባቸዋለች። በዚያ ሁሉ ከፍተኛ ወጪና ጥራት የተገነቡትን መሰረተ ልማቶች እብሪተኛውና ዘራፊው የህወሓት ጁንታ ወደ ፍርስራሽነት ቀይሯቸው የሙጥኝ ብሎ የተመሸገበትን የትግራይ ህዝብን ነገውንም አበላሽቶበታል። ለትግራይ ህዝብ በርካታ ኢኮኖሚያዊና ማህበራዊ ፋይዳ የነበራቸው የአክሱም ዓለም አቀፍ ኤርፖርትን ጨምሮ ሌሎች ጁንታው ያፈራረሳቸው መንገዶች እንዲሁም ድልድዮች አንዳንዶቹ የተገነቡበት ብድራቸው ገና ያልተከፈለ ስለመሆኑም ይነገራል። ዘራፊው የህወሓት ቡድን በትግራይ ክልል በተለያዩ አካባቢዎች የሚገኙ መሰረተ ልማቶችንና ወደ ክልሉ ርዕሰ መዲና መቀለ ከተማ የሚያስገቡ የሁሉም አቅጣጫ ድልድዮቹን አፈራርሷቸዋል። የህወሓት ጁንታ ታዲያ ለትግራይ ህዝብ ከፍተኛ ጥቅም ያስገኙ የነበሩትን መሰረተ ልማቶችን ማውደሙ ደግሞ ወትሮም ቢሆን ለራሱ ጥቅም እንጂ ለመሸገበት ህዝብ የማይጨነቅ መሆኑን ፍንትው አድርጎ ያሳየ ህያው ምስክር ሆኗል። ከህዝብና ከሀገር በላይ ሁሉን ነገር ለራሱ ጥቅም ሲል በውሸት ምሎና ተገዝቶ ለዓመታት የዘለቀው ዘራፊው የህወሓት ቡድን አሁን ላይ ልማቱን እያወደመ የትግራይን ህዝብ ተደጋጋሚ የጦርነት ግብዣን አቅርቦለታል። ኢትዮጵያ ዜጎቿ የሚያነሱትን የልማት ጥያቄዎች ከመመለስ ይልቅ በጁንታው የህወሓት ኃይል ከጥቅም ውጭ የሆኑ መሰረተ ልማቶችን እንደገና በመገንባት ላይ እንዲታተኩር የሚያደርግና የእድገት ግስጋሴዋንም የሚፈታተን ነው። ሆኖም ግን ጁንታው ባስከተለው የንጹሐን ዜጎች ጭፍጨፋና የመሰረተ ልማት ውድመት እንዲሁም በሌሎች ኪሳራዎች ሳቢያ ኢትዮጵያ ክፉኛ ብትፈተንም በዜጎቿ የተባበረ ክንድ ደማቅ ታሪኳን ጽፋ የጁንታው ኃይል የራስ ጥቅም ቅዠት የወለደው ጥፋት ደግሞ በጥቁር መዝገብ ሊቀመጥ ከዳር ደርሷል።